ሰላም ሰላም የብዙ የዓለም ዩቱብ ተከታታዮች፣ ሰላማችሁ በያላችሁበት እንደ ምድር አሸዋ ብዝት ይበልልኝ። ሁሌም እንደምላችሁ subscribe፣ like ማድረጋችሁን አትርሱ። ሻማ ለኩሳችሁ ከቤት የምትወጡ እህቶቼ እባካችሁ ከዚች ልጅ ትማራላችሁ ብዬ ስላሰብኩ ይህንን ቪዲዮ ሰራሁላችሁ ማለት ነው። ሻማ ስትለኩሱ ማለት ነው ፕላስቲክ ላይ አታርጉ፣ በፍጹም ፕላስቲክ ላይ አታርጉ ማለት ነው። እቺ ልጅ ፕላስቲክ ላይ አድርጋ ተቀጣጥሎ ቤቱን ያቃጠለው ምክንያቱ አንዱ ይሄ ነው ማለት ነው። በእውነት ነው የምላችሁ፣ ፕላስቲክ ላይ አድርጋችሁ ማለት ነው ሻማው እስከሚጠፋ ድረስ ወይም አጠፍታችሁ ወደ ስራችሁ ሂዱ። እች ልጅ ሳታጠፋ ወጥታ ነው ወደ ስራ የሄደችው ማለት ነው። ይሄ ሁሉ ነገር ቤቱ ራሱ ይሄ ሁሉ ሲቃጠል ማለት ነው ምንም የሰማሁት ነገር ያየሁት ነገር የለም ነው የምትለው ማለት ነው። እኔም ጽዳት ላይ ነበርኩኝ። ቤቱ ሲቃጠል ራሱ ምንም የሰማሁት ነገር የለም። ከዛ ውጪ ላይ ነው በጣም ጩኸት አለ። ወደ ውጭ ስወጣ ሰዎችም ተኝተው ነበር አለች። ማንም ሰው አልተነሳም። እኔ ጽዳት ላይ ነኝ። ሰዎች ከውጭ ላይ ጮኸው ስንወጣ ቤቱ እየተቀጣጠለ ነው። ሰዎች ሲነሱ ምን ሆኖ ነው ቤቱ የተቃጠለው ብሎ ሲሉኝ፣ አይ እኔ ምንም የማውቀው ነገር የለም፣ ጽዳት ላይ ነው ያለሁት፣ እኔም አላየሁም፣ ሰው ሲጮሁ ሰምቼ ነው ወደ ውጭ ወጣሁት ነው ያለችው ለሰዎቹ ማለት ነው። እና ሰዎቹ ቤቱ የተቃጠለው ብለው ያሰቡት ማለት ነው AC ፈንድቶ ብለው ነው እየደመደሙት እንጂ ሰራተኛዋ ሻማ ለኩሳ ነው ቤቱ የተቃጠለው ብለው አላሰቡም ማለት ነው። እቺ ሰራተኛ ግን ለጓደኛዋ እንደ ሚስጥር አድርጋ ቤቱ እኮ የተቃጠለው እኔ ሻማ ለኩሼ ነበረ፣ ሻማው ነው መሰለኝ ቤቱን ያቃጠለው ብላ ትነግራታለች ማለት ነው። እና እቺ ጓደኛዋ ደግሞ ለልጆቹ ቤቱ የተቃጠለው ሻማ ለኩሼ ነው ብላ አለች ያቺ ሰራተኛ ትልና ለልጆቹ ትነግራለች ማለት ነው። ልጆቹ ደግሞ ለእናታቸው ይነግሩና ያቺ ሴትዮ ደግሞ ለዚች ሴትዮ ትደውልና ማለት ነው ቤቱን እኮ ያቃጠለችው ሰራተኛሽ ነች ሻማ ለኩሳ እና ሰራተኛችን እንደዚህ እንደዚህ ብላ ለልጆቼ ነግራ ልጆቼ ለእኔ ነገሩኝ ብላ ትነግራታለች ማለት ነው። ወዲያውኑ ከአንዳንድ እቺ ሴት አሰሪዋ ማለት ነው አንቺ ሻማ ለኩሰሽ ነው አይደለም ቤቱ የተቃጠለው፣ እውነቱን ታወጫለሽ አታወጪም፣ አለበለዛ እስር ቤት ነው የምንከትሽ። እስር ቤት ከምንከትሽ እውነቱን ተናገሪና እስር ቤትም አትገቢም፣ ስራሽን ትሰሪያለሽ። በጸባይ ይጠይቋታል ማለት ነው። ይህን ጊዜ እስር ቤት ከምገባ ትልና እቺ እህታችን እውነቱን ትናገራለች ማለት ነው። እህታችን ሲጀመር ማለት ነው ካርጎ ላረግ እቃ አዘጋጅቼ ጨርሻለሁ አለች። 3000 ብር ካርጎ የማረግበት ብር አለ አለች እዚህ ቤት ውስጥ ማለት ነው። እና ቤዛ ቤት ውስጥ ያለው የእሷ እቃ እንዳለ ተቃጥሎ፣ የሰዎቹ ኩሽና እንዳለ ተቃጥሎ እሷ ስትናገር እንደነበረው ማለት ነው። Store እንዳለ እቃ ብዙ እቃ ነበረ። የ store ኡ እቃ እንዳለን የተቃጠለው አለች። እና እኔ ከሳምንት በኋላ ካርጎ ላረግ ነበረ ብርንም ያስቀመጥኩት እቃዬንም አስተካክዬ ጨርሼ ነበረ እና እባካችሁ ከኔ ትማራላችሁ ብላ ነው ይሄን ነገር ስታወራ የነበረው ማለት ነው። YouTuber እናት በጣም የምታሳዝነው ነገር በጣም ታሳዝናለች። እውነት ለመናገር ከአንደበቷማ ብሰሙ ማለት ነው እግዚአብሔርን በጣም ነው የምታሳዝነው፣ በጣም ልብ የምትነካው ማለት ነው። እህቶቼ እናንተ ሚስጥር ብላችሁ የተናገራችሁት ነገር ማለት ነው ይሄው አጋልጦ ህይወታችሁንም እስከ ማስጠፋት ድረስ ይደርሳል። እውነት ነው መናገር ማለት ነው። እቺ እህታችን እውነቱን ካወቁ በኋላ ሰዎቹ ማለት ነው ከአንዳንድ ትኬት ቆርጠው ነው ወደ ሀገሯ የሸኟት። ከአንዳንድ አስቡት፣ በማስፈራራት ወይ እስር ቤት እንከትሻለን፣ አለበለዚያ እውነቱን ተናገሪ። ይሄ ሁሉ የደረሰባት በራሷ ጥፋት በራሷ እጅ። ምን አለ ሆዳችን እኮ ግምን ያክል ነገር ተሸክሟል። በሆዷ ብትይዝ ይሄ እኮ ከባድ ወንጀል ነው። እና ሲቀጥል ደግሞ ማታ ላይ ቢሆን ኖሮ፣ እሷ ክላሷ ብትሆን ኖሮ፣ ተኝታ ቢሆን ኖሮ ምን እንደሚፈጠር አስቡ። ምን ለእናንተ መንገር አይጠበቅብኝ። እውነት ለመናገር ምን እዛው ተቃጥላ ምኗም አይገኝም። አስቡት፣ በሰው አገር በእሳት ተቃጥላ መቅረት ራሱ ማለት ምን ማለት ነው? እግዚአብሔርና እውነት ለመናገር እኔ በጣም ነው እኔ ምን እንደምላችሁ አላቅም። እሷ ስትናገር ብሰሙ እውነት ነው የምላችሁ በጣም ነው የሚሰቀጥጠው፣ በጣም ነው የሚያሳዝነው። እባካችሁ ሻማ ስትለኩሱ ማለት ነው ፕላስቲክ ላይ አታርጉ፣ ፕላስቲክ ላይ አታርጉ። ካረጋችሁም በኋላ የተወሰነ ሰዓት እዛው እያላችሁ አጥፉት። ሲቀጥል ደግሞ ብረት ነገር ላይ ለማድረግ ሞክሩ።
ብረት ነገር ከሆነ አይቀጣጠልም። ፕላስቲክ ነገር ከተቀጣጠለ ብዙ ነገር እንደሚያጠፋ ከዚች ልጅ ተማሩ። እውነት መናገር ማለት ነው። እና ደግሞ ሚስጥራችሁን ደብቁ። ይሄ የህይወት ጉዳይ ነው። እንዲህ እቺ ልጅ ወደ ሀገሯ እንደውም መሸኘታቸው በጣም ጥሩ ሰዎች ናቸው። አንዳንዱ ሰው ቢሆን እኮ እስር ቤት ይከታታል ወይ ደበድቧታል። ለምን ዋሽታለች? ሻማ እራሷ ለኩሳ አይኔ ምንም አላረኩም፣ ምንም አላጠፋሁም፣ እነሱ እሷ አላጠፋችም AC ው ፈንድቶ ነው ብለው ነው እንጂ ያመኑት ሰራተኛችን ቤታችን አቃጠለች አላሉም። ይሄ ሁሉ ምንድነው? ጥፋቷ የእሷ ነው። በቃ ከባድ ወንጀል ነው የሰራችው። ምን አለ ለዛች ልጅ ባታወራላት፣ ባታወራ እኮ ይሄ ሁሉ እሷ በሰላም ሰርታ በሰላም ወደ ሀገሯ ትገባለች። እና ሚስጥራችሁን ለማንም ሰው አትናገሩ። ሰው የለም በአሁን ሰዓት፣ የእናት ልጅ አይታመንም አይደለም ባዳ በሰው ሀገር የተዋወቃችሁት ማለት ነው። እውነት ለመናገር እኔ በጣም ነው ያሳዘነችኝ። በዋህነቷ ነው እየተናገረችው ያጫወተቻት ይሄን ነገር ማለት ነው። ግን እሷ አሳልፋ ለልጆቹ ነግራ፣ ልጆቹ ደግሞ ለሴትዮዋ ነገሩ። ሴትዮዋ ደግሞ ለዚችኛዋ ሴትዮ አንቺ እኮ ቤትሽ የተቃጠለው ሰራተኛ ሻማ ለኩሳ ነው እንጂ AC ፈንድቶ አይደለም ብላ ስትነግራት አስቡት። አላምንችም። ከአንዳንድ ነው እንድታምን ብለው ቤቱን ያቃጠልሽው አንቺ አይደለሽም፣ ሻማ ለኩሰሽ እውነቱን ታወጫለሽ፣ ካላወጣሽ እስር ቤት ነው የምናስገባሽ ሲሏት ነው እውነቱን የተናገረችው። ከመጀመሪያው ራሱ ወይ ብትናገር ኖሮ ይሻል ነበረ ማለት ነው። እና በጣም የሚያሳዝን፣ በጣም ልብ የሚነካ፣ በአሁን ሰዓት ሰው እንደሌለ ነው የምነግራችሁ ማለት ነው። ምስጢራችሁን ለማንም አትለኩሱ፣ አትናገሩ። በእውነት ነው የምላችሁ። ሲቀጥል ደግሞ ሻማ ደጋግሜ ደግሜ የምነግራችሁ ጸሎት ካደረሳችሁም በኋላ እንደገና አንዳንዴ ደግሞ ለሽታ ሽታ ያላቸው ሻማዎች አሉ። እንለኩስና እንደዚሁ እናስቀምጣቸዋለን ለቤቱ ጠረን ማለት ነው። እች ልጅ አሁን ለሽታ ብዬ ነው ሻማውን ለኩሼ የወጣሁት ነው የምትለው ማለት ነው። አስቡት። እና አንዳንዴም ወጣ ብለን ማየቱም ራሱ እኮ ቆንጆ ነው። እቺ ልጅ ምን እንደተፈጠረ ራሱ ምንም ያወቀችው ነገር የለም። ሰው ውጭ ላይ ሲጮህ ነው የሰማችው ማለት ነው። እና አሰሪዎቿም ተኝተው ነበረ። ጠዋት ነው በዛ ሰዓት። እግዚአብሔር ክርስቶስ ከእንደዚህ አይነት ነገር ይሰውረን፣ ወጥቶ ከመቅረትም ይሰውረን። በጣም ከባድ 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 የሆነ ነገር ማለት ነው። እና አደራችሁን እህቶች ጥንቃቄ አድርጉ፣ ከእግዚአብሔር ጋር ጥንቃቄ አድርጉ። በእውነት ማለት ነው እምላችሁ፣ በተለይ ሻማ ስትለኩሱ እባካችሁ ደግሜ ደጋግሜ ነው የምነግራችሁ። ጸሎታችሁን ካደረሳችሁም በኋላ ሻማውን አጥፉት። ለሽታም ከሆነ ማለት ነው አጥፉት። ሲቀጥል ደግሞ ሻማውን ብረት ነገር ወይም ንኬል ነገር ቢሆን የተመረጠ ነው። ላስቲክ ነገር አይደለም እሳት አግኝቶ ራሱ ትንሽ ሙቀት ራሱ ሲነካው ምን ያህል እንደሚቀልጥ ታውቃላችሁ። ሻማ ሻማ ነው፣ አስቡ። ተቀጣጠለ፣ ምንም ነገር የቀረ ነገር የለም። እቃዋ እንደዛ ካርጎ ልታደርግ የፈለገችው እቃ ተቃጠለ። 3000 ብር ካርጎ አደርግበታለሁ ያለችው ገንዘቧ ተቃጠለ። ሲቀጥል ደግሞ እሷም ወደ ሀገሯ ሳታስበው ተሸኘች። እስር ቤትም መግባት አለ። እግዚአብሔር ከእንደዚህ አይነት ነገር ይሰውረን። ሰዎቹ መልካም ስለሆኑ አሳፈሯት። እስር ቤት ብትገባ ኖሮ እቺ ልጅ ማንም ጠያቂ ሰው የላትም ማለት ነው። አንደኛ ስንት ዓመት የለፋችበትን ነው ያጣችው። ሁለተኛ ደግሞ በሰው ሀገርም ቀርታ ነበር። መልካም ሰዎች ናቸው ወደ ሀገሯ ራሱ መሸኘታቸው ማለት ነው እውነት ለመናገር። እና ፈጣሪ እግዚአብሔር ክርስቶስ ከእንደዚህ አይነት ነገር ይሰውረን። እባካችሁ ተጠንቀቁ፣ ጥንቃቄ አድርጉ፣ share አድርጉልኝ፣ subscribe እያደረጋችሁ አበረታቱኝ። ጥሩ ነገር ነው፣ አስተማሪ ነው ካላችሁ comment እየጻፋችሁ አበረታቱኝ። ሰላማችሁ በያላችሁበት እንደ ምድር አሸዋ ብዝት ይበልልኝ።